በዓለም ጤና ድርጅት ፕሮቶኮል መሰረት አንድ ሰው ጤናማ አእምሮ አለው የሚባለው የመጀመሪያው ችሎታውን ማገናዘብ የሚችል ከሆነ፣ ከሌሎች ሰዎች ጋር የሚኖረው መስተጋብር ጤናማ የሚሆን ከሆነ እና አስቸጋሪ የህይወት ውጣ ውረዶችን ለመቋቋም የሚሞክር ከሆነ፣ ለማህበረሰቡ ስራውን በተገቢው የሚያከናውን ከሆነ እና ለማህበረሰቡና ለራሱ family እድገት አስተዋጽኦ የሚያደርግ ከሆነ፣ እነዚህን የሚያሟላ ከሆነ አንድ ሰው ጤናማ የሆነ አእምሮ አለው ይባላል።
በአንጻሩ አንድ ሰው የአእምሮ ጤና እክል አጋጥሞታል የሚባለው ከፍ ያለ የስነ ልቦና ወይም ደግሞ የጠባይ ለውጥ ሲያሳይና subjective የሆነ መጨናነቅ፣ objectively የሚለካ disability፣ ነገሮችን ማድረግ ያለመቻል እና loss of freedom ወይም ደግሞ autonomy፣ ራሱን በራሱ ማስተዳደር ሳይችል ሲቀር የጤና እክል አጋጥሞታል ይባላል። ይህ ማለት ግን አንድ ሰው ለምሳሌ የቅርብ ሰውን፣ ዘመዱን ወይም ደግሞ ወዳጁን በማጣቱ የሚያሳየው ለየት ያለ የሀዘን ሀዘን ወይም ደግሞ አንዳንድ ሰዎች ከማህበረሰቡ ባህል እና ታሪክ ለየት ያለ ባህሪ የሚያሳዩ ከሆነ ወይም ደግሞ ማህበረሰቡ የሚከተላቸውን አብዛኛውን ነገር የማይከተሉ ቢሆኑ ይሄ የአእምሮ እክል አይባልም። የአእምሮ ህመምን ከሌሎች የህክምና አይነቶች ለየት የሚያደርገው ሌሎች የህክምና አይነቶች በሽታዎች የሚመደቡት በምክንያታቸው ወይም ደግሞ በ cause etiology based ሲሆን የአእምሮ ህመም ግን ብዙ ጊዜ ምክንያቱ ለማወቅ አስቸጋሪ ስለሆነ አመዳደቡ syndromic approach ነው የሚባለው። ይህም ማለት ታማሚው የሚያሳያቸው የተለየ ነገሮችን ስነስርዓቱን list በማድረግ የአእምሮ ህመም ይመደባል ማለት ነው። ይህን የአእምሮ ህመም መመደብ፣ ወደ specific የሆነ classification መመደብ የሚያስፈልገው ያው አንደኛ በሽታውን በደንብ ለማወቅ እና የበሽታውን ምክንያት ምን እንደሆነ ለማወቅ እንዲሁም ወደፊት የመዳን እድሉን ጨምሮ የሚያስፈልጉ ሕክምናዎችን ለመወሰን ስለሚጠቅም ነው። የአእምሮ ህመም አመዳደብ ሁለት አይነት ነው። የመጀመሪያው ICD classification ይባላል። ልክ እንደ ማንኛውም ህመም ነው ይሄ። ICD ማለት International Classification of Disease የሚባለው ነው። በ WHO እና በተለያዩ ዓለም አቀፍ የጤና ተቋማት approved የተደረገ ነው። የአእምሮ ባለሙያዎች እና ተቋሞች ግን የራሳቸው የሆነ አመዳደብ አላቸው። ይህም DSM ይባላል። DSM ማለት Diagnostic and Statistical Manual of Mental Disorders ነው። ስለዚህ ብዙ የአእምሮ ህመም ባለሙያዎች እና ተቋሞች የሚከተሉት አመዳደብ ይሄኛውን ነው። በዚህ በ DSM አመዳደብ አማካኝነት ወደ 10 እስከ 11 የሚደርሱ የአእምሮ ህመም general classification ኖች አሉ። አድማጮቼ፣ በዛሬው ዕለት ጀነራል የሆነ idea ነው የምሰጣችሁ። ምክንያቱም የአእምሮ ህመም ራሱን የቻለ ሰፊ area እና ከ3 እስከ 4 ዓመት የሚወስድ የትምህርት አይነት ስለሆነ ማለት ነው። በዓለም አቀፍ ደረጃ ወደ ግማሽ ቢሊዮን የሚደርስ የማህበረሰብ ክፍል ወይም ደግሞ እስከ 500 ሚሊዮን የሚሆነው የማህበረሰብ ክፍል at least recognized የሆነ የአእምሮ ህመምተኛ መሆኑ ይታወቃል። በዓለም አቀፍ የመጀመሪያው መደበት ወይም ደግሞ depression ነው። ይህ እስከ 300 ሚሊዮን የሆኑ ሰዎች ተጠቂ ናቸው። ሁለተኛው ደግሞ bipolar disorder የሚባለው ነው። እስከ 50 ሚሊዮን የሆኑ ሰዎች currently ታማሚ ናቸው። ሶስተኛው ደግሞ የመርሳት በሽታ ወይም ደግሞ dementia የሚባለው ነው። ይህም በተመሳሳይ እስከ 50 ሚሊዮን የሆኑ ሰዎችን ተጠቂ ናቸው። በአራተኛ ደረጃ ደግሞ schizophrenia የሚባለው ነው። ይህኛው እስከ 20 ሚሊዮን ሰዎች ተጠቂ እንደሆኑ በዓለም አቀፍ ደረጃ ይታወቃል። ወደ ኢትዮጵያም ስንመጣ ኢትዮጵያ ውስጥ ካሉ የህመም አይነቶች ወደ 11% ያክሉ የአእምሮ ህመምተኞች እንደሆኑ ይታወቃል። በኢትዮጵያ ውስጥ schizophrenia እና depression ከኤችአይቪም በላይ በሀገሪቱ ላይ disease burden እንደሆኑ ጥናቶች አሳይተዋል። አንድን የአእምሮ ህመም በትክክል ለማወቅ የሚከተሉት ነገሮች እጅግ ወሳኝ ናቸው። ምክንያቱም የአእምሮ ህመምተኛው ራሱ ያለውን ነገር በትክክል መናገር አዳጋች፣ ለመግለጥ አዳጋች ስለሆነ ህመሙ ለማወቅ መሰረት የሚደረገው አብሮት ያለው ሰው በሚሰጠው መረጃ ስለሚሆን ማለት ነው። ስለዚህ ይህንን የህመምተኛውን ታሪክ የሚሰጠው ሰው በተቻለ መጠን ለህመምተኛው ተቆርቋሪነት ያለው፣ በጣም ቅርብ የሆነ፣ የህመምተኛውን የጠባይና የስነ ልቦና ለውጥ በቅደም ተከተል በተቻለ መጠን በትክክል የሚያውቅ እና ወጥነትና logical የሆነ ወይም ደግሞ coherence ያለው history መስጠት የሚችል ሰው መሆን ይኖርበታል። አንድን የአእምሮ ህመምተኛ ሰው ችግሩን ለመረዳት ሶስት ነገሮችን ማየት ያስፈልጋል። የመጀመሪያው affect ወይም ደግሞ mood የሚባለው ነው። ይህም ማለት የህመምተኛውን emotions ወይም ደግሞ ስሜቶች ለመረዳት ይሞከራል። የተለያዩ abnormal የሆኑ emotion ኖች ሊያሳይ ይችላል የአእምሮ ህመምተኛው። የመጀመሪያው labile mood ወይም ደግሞ emotional lability ይባላል። Mania ም ተብሎ ይገለጣል። ለምሳሌ የአእምሮ ህመምተኛው ወደ ሐኪሙ እየሳቀ ይመጣና ረዘም ያለ ሳቅ ካሰማ በኋላ በድንገት አቋርጦ ደግሞ ማልቀስ፣ ይህኛው labile mood ወይም ደግሞ ያልተረጋጋ ስሜት ይባላል። ሁለተኛው affective flattening ነው። ይህም ማለት ምንም አይነት ለነገሮች ስሜት አለማሳየት። ይህ አይነት ስሜት ብዙ ጊዜ የሚታየው schizophrenia በሚባለው የአእምሮ ህመም የተጠቁ ሰዎች ላይ ነው። ሌላኛው የ emotion disorder አይነት anhedonia ይባላል። ይህም ማለት ከዚህ በፊት የአእምሮ ህመምተኛው በሚያስደስቱት ወይም ደግሞ generally ማህበረሰቡን በሚያስደስቱ ነገሮች ላይ ምንም አይነት ደስታ ማጣት። ሁለተኛው አንድን የአእምሮ ህመምተኛ ለመረዳት የሚታየው perception የሚባለው ነው። ይህም ማለት ነገሮችን እንዴት እንደሚረዳ ለማወቅ የሚሞከርበት ነው። Perception abnormality ዎች መካከል ለምሳሌ illusion ሊኖረው ይችላል በሽተኛው። ይህም ማለት real ለሆኑ አካባቢያዊ ነገሮች ወይም ደግሞ stimulus false የሆነ perception ሲኖረው ማለት ነው። ለምሳሌ ገመድ ሲያይ እንደ እባብ ሊረዳ ይችላል። ሁለተኛው hallucination ይባላል። ይህኛው ደግሞ ምንም አይነት አካባቢያዊ ነገር የሌለን ነገር እንዳለ አድርጎ መረዳት ማለት ነው። ለምሳሌ የአእምሮ ህመምተኛው እባብ ሊታየው ይችላል። ሌላው ሰው normal ኡ ሰው የማይታየው እባብ ታይቶት፣ ስለዚህ እባብ እንደታየው act ሊያደርግ ይችላል ማለት ነው። አንድ የ hallucination አይነቶችን ለመግለጥ ያክል የመጀመሪያው reflex hallucinations የሚባለው ነው። ለምሳሌ አንድ hallucination ያለው ሰው auditory የሆነ ድምፆች ሊሰማ ይችላል። የሚሰማቸው ድምፆች የሆነን ነገር እንዲታዩት ያደርጋል ማለት ነው። በድምፆች ምክንያት፣ በሚሰሙት ድምፆች ምክንያት የሆነ ነገር ሲታየው reflex hallucination ይባላል። እንደዚህ አይነቶቹ ብዙ ጊዜ ከፍ ያሉ የእጽ አይነቶች ተጠቃሚ ሰዎች ላይ የሚታይ ነው። ሶስተኛው አንድን የአእምሮ ህመም የምንረዳበት መንገድ thought ይባላል፣ ወይም ደግሞ አስተሳሰብ። አስተሳሰቡን ከምንረዳባቸው መንገዶች መካከል ለምሳሌ የአስተሳሰቡ ፍጥነት፣ አንዳንድ ሰው flight of ideas ሊኖረው ይችላል። ይህም ማለት ከአንድ ሀሳብ ወደ ሌላ ሀሳብ መዝለል፣ አንድ ነገር እያወራ እሱን አቋርጦ ሌላ የማይገናኝ ነገር እንደማውራት ማለት ነው። ለምሳሌ በሽተኛው የምኖረው አዲስ አበባ ነው ካለ በኋላ ድመቴ ነጭ ናት ሊል ይችላል። ከዛ ቀጥሎ ሙዝ መብላት በጣም እወዳለሁ ይላል አስከትሎ ማለት ነው። እና ሌሎች ነገሮችን፣ የማይገናኙ ነገሮችን ሲገልጥ flight of ideas አለው ይባላል። ስለዚህ አንድ የአእምሮ ህመም ያለበት ሰው ሀሳቦችን በ coherent በሆነ መንገድ መግለጥ ያቅተዋል ማለት ነው። አንድ የአእምሮ ህመምተኛ ሊኖረው የሚችለው ሌላኛው የአስተሳሰብ መዛባት delusions ሊሆን ይችላል። እነዚህ delusion ማለት በሀሰት ነገር ላይ የተመሰረተ እምነት ሊሆን ይችላል። እነዚህ በሽተኛ የሚያምናቸው ነገሮች ግን ከልቡ እና unshakable ናቸው። ምንም አይነት evidence ቢቀርብለት እምነቱን ሊቀይር አይችልም። ለምሳሌ ቲቢ የሚመጣው በሆነ በ black magic ነው ብሎ ማሰብ አሁን አንዱ የ delusion አይነት ነው። የተለያዩ አይነት የ delusion አሉ። የመጀመሪያው delusion of persecution የሚባለው ነው። ይህም ማለት የሆነ ሰው ሊያጠቃው እንደሚፈልግ ማመን። ይህ ዝም ብሎ እንደ ቀልድ ሳይሆን የአእምሮ ህመምተኛው በትክክል ነው ይህን የሚያምነው። ሌላኛው delusion of reference ይባላል። ይህም ማለት ሌሎቹ ሰዎች ስለሱ እያወሩ እንደሆነ ማሰብ። ሌላኛው grandiosity ይባላል። እንደዚህ አይነት የአእምሮ ህመም ተጠቂዎች ደግሞ ለየት ያለ አቅም power ከፈጣሪ ሊሆን ይችላል እንደተሰጣቸው ያምናሉ። ስለ ሀገራቸው ጦርነት በተመለከተ ወይ በጎረቤት ሀገር ጋር በሚደረግ ጦርነት ሊኖር ይችላል። ያን መሰረት በማድረግ እሱን ኢትዮጵያ እንድታሸንፍ ማድረግ እችላለሁ ብሎ ማመንና እሱን እንዲሆንም የሆነ አይነት behavior ማሳየት። ለምሳሌ የሆነ ቦታ ላይ ቆመው የሆነ ነገር ሲመለከቱ ቀኑ ሙሉ ሊውሉ ይችላሉ። ይህን የሚያደርጉት የተለየ አቅም አለን ብለው ስለሚያምኑ ነው። ሌላኛው delusion of love የሚባለው ነው፣ ወይም ደግሞ erotomania ም ይባላል። እንደዚህ አይነት ሰዎች የሚያውቋትን ሴት እጅግ እንደምትወዳቸው ማሰብ። ለምሳሌ በአጋጣሚ የሆነ ባለትዳር ቢፈታ ሴቷ እኔን ስለምታፈቅር ነው የፈታችው ብለው ያምናሉ። ሌላኛው nihilistic delusion ይባላል። እንደዚህ አይነት ይህ አይነቱ delusion ደግሞ በሽተኛው ሰውነቱን deny ያደርጋል፣ አካሉን መኖሩን አያምንም ማለት ነው። የራሱን mind እና ሰውነቱን deny ያደርጋል። ይህኛው ብዙ ጊዜ ከፍተኛ የሆነ depression ወይም ደግሞ መደበት ጋር ተያይዞ የሚታይ ነው። ከ thought ጋር በተያያዘ እነዚህ የአእምሮ ህሙማን ለምሳሌ የሆነ ሰው ጭንቅላቴ ውስጥ ሀሳብ ወይም ደግሞ የሆነ ነገር አስቀምጧል ብለው ሊያስቡ ይችላሉ። ወይም ደግሞ የራሳቸውን እውቀት፣ ምጡቅ የሆነ እውቀት የሆነ ሰው ሰርቆኛል ብለው ያስባሉ። ወይም ደግሞ አእምሮዬ እኔን ትቶ ሄዷል፣ ሌሎቹ ግን አእምሮዬን ማወቅ ይችላሉ ወይም ደግሞ ማየት ይችላሉ ብለው ሊያስቡ ይችላሉ። እና እነዚህ የአእምሮ ህሙማን አስተሳሰባቸው ስለ አላቸው የህመም አይነት ሲጠየቁ ደረጃ አለው። የመጀመሪያ ደረጃው ሙሉ በሙሉ ህመማቸውን ይክዳሉ፣ deny ያደርጋሉ። እኔ ምንም አልሆንኩም ብለው ነው የሚያስቡት። በሁለተኛ ደረጃ ደግሞ ህመሙ እንዳላቸው ያውቃሉ፣ ግን ደግሞ at the same time deny ያደርጋሉ። አለንም የለንም አይነት ነገር ማለት ነው። ሶስተኛ ደረጃው ህመሙን ያውቃሉ፣ ግን ደግሞ ያን ህመም በሌላው external የሆነ force ላይ ማመካኘት ያሳያሉ። ደረጃ 4 ሲደርሱ intellectual insight ይባላል። እነዚህ እንደታመሙ በትክክል ያውቃሉ፣ ግን ህመማቸውን accept አድርገው ይኖራሉ እንጂ ለመቀየር behavior ኣቸውን ለመቀየር ፈቃደኞች አይደሉም። ደረጃ 5 ሲደርሱ emotional insight የሚባለው እነዚህኛቸው super genius የሚባሉ አይነቶች ናቸው። ህመማቸውን ያውቃሉ እና ከዛ ህመማቸውም ለመውጣት ያነባሉ፣ research ይሰራሉ እና lifestyle ኣቸውንም ሊቀይሩ ይችላሉ ማለት ነው። እስካሁን መረጃ የሰጠነው የአንድን የአእምሮ ህመምተኛ ለመረዳት assess የምናደርግባቸውን መንገዶች ናቸው። አሁን በ Diagnostic and Statistical Manual of Mental Disorders መሰረት identified የሆኑ የአእምሮ ህመም አይነቶችን common የሆኑትን አልፈን አልፈን ጠቀስ ጠቀስ እናደርጋለን። የመጀመሪያው schizophrenia ነው። ይህ schizophrenia የሚባለው በ neurotransmitter ወይም ደግሞ በ nerve impulse generators ችግር ምክንያት እንደሚመጣ ነው። Most accepted hypothesis ይሄኛው ነው። ይህ የ schizophrenia ተጠቂዎች ሁለት አይነት symptom ሊኖራቸው ይችላል። Positive እና negative symptoms የሚባሉት ናቸው። Positive symptoms የሚባሉት ወይም ደግሞ psychotic የሚባላሉ። ቅድም ከዚህ በፊት ያልኳችሁ delusions እና hallucinations ናቸው። Negative symptoms የሚባሉት ደግሞ አንዳንዶቹ ምንም አይነት ተነሳሽነት ማጣት፣ ደስታ የሚባል ነገር ያጣሉ እና ምንም አይነት ስሜት አለማሳየት። ከአእምሮ ህመምተኞች መካከል 10% የሚሆነው የ schizophrenia ተጠቂዎች ራሳቸውን እንደሚያጠፉ መረጃዎች ያሳያሉ። እነዚህ የ schizophrenia ተጠቂዎች ከ behavioral therapy ጀምሮ ረዘም ያለ የመድኃኒት ሕክምና ያስፈልጋቸዋል። ብዙ ጊዜ ከ2 እስከ 5 ዓመት ክትትል ይደረግና በዛ መካከል ባላቸው ለውጥ መሰረት፣ ባሳዩት ለውጥ መሰረት መድኃኒቱን እንዲያቋርጡ ሊፈቀድላቸው ይችላል። ወይም ደግሞ ሙሉ በሙሉ መቆጣጠር ካልተቻለ እስከ lifetime ድረስ መድኃኒቱን መውሰድ ሊያስፈልጋቸው ይችላል። ሁለተኛው አይነት recognized የሆነው የአእምሮ ህመም depression ወይም ደግሞ መደበት ነው። ይህኛው ከወንዶች ይልቅ ሴቶችን ላይ በእጥፍ እንደሚያጠቃ ይታወቃል እና middle age የሚባሉት ላይ ነው ብዙ ጊዜ የሚታወቀው። ስለዚህ ምልክቶቹ የ depression ብዙ ሰው ያውቃቸዋል። የሆነ መከፋት ያሳያሉ፣ interest ያጣሉ እና ደግሞ loss of pleasure ደስታን ያጣሉ። አንዳንዶቹ የኃጢአተኝነት ስሜት ይሰማቸዋል። ኃይል ማጣት፣ ተነሳሽነት ማጣት፣ focus ወይም ደግሞ ትኩረት ማጣት፣ ምግብ ፍላጎት ማጣት። እዚህ ጋር አንዳንዶቹ ግን እንደውም የበለጠ የምግብ ፍላጎት ሊኖራቸው ይችላል። በዚህ መሰረት አንዳንዶቹ obesity ድረስ እስከሚደርሱ ሊሆን ይችላል። በመደበት የተጠቁ ሰዎች ስለ ራሳቸው ያላቸው አመለካከት ብዙ ጊዜ negative ነው። ስለ ማህበረሰቡ፣ ስለ አካባቢም ያላቸው አመለካከት ጥሩ አይደለም እና ደግሞ helplessness የሆነ ረዳት የማጣት ስሜት ይኖራቸዋል። Hopelessness ተስፋ ማጣትም ይኖራቸዋል። ስለዚህ ህክምናው depression ህክምናዎች በጥቅሉ ሶስት ናቸው። የመጀመሪያው antidepressants ናቸው። ሁለተኛው electroconvulsive therapy ወይም ደግሞ electric shock ነው። ሶስተኛው ደግሞ behavioral therapy። ሶስተኛው bipolar disorder ነው። Bipolar ማለት የሆነ ጊዜ በጣም ደስተኛ መሆን እና በመሀሉ ደግሞ አቋርጠው መደበት፣ ሁለቱንም አይነት high and low feeling ሲኖራቸው ማለት ነው። እና የ bipolar disorder antipsychotics ናቸው። እንደ ሁኔታው acute treatment እና chronic treatment ሊሆን ይችላል። አራተኛው የአእምሮ ህመም አይነት anxiety disorder ጭንቀት የመሆን የአእምሮ ህመም ማለት ነው። Anxiety disorder በትክክል ቢጠና the most common psychiatric disorder ነው። Normally ሌላው ሰው በ normal የሚያየውን እነዚህ የአእምሮ ህመም ተጠቂዎች እጅግ ሊጠሉት ይችላሉ። ለምሳሌ እነዚህ anxiety disorders ተጠቂዎች ብዙዎቹ agoraphobia የሚባል አላቸው። ይህም ማለት የሆነን ቦታ መጥላት ማለት ነው። ለምሳሌ ክፍት የሆነ ሰፊ ሜዳን ሊጠሉ ይችላሉ። አንዳንዶቹ ደግሞ በጣም የተጨናነቀ crowded የሆነ space ን በጣም ሊጠሉ ይችላሉ፣ panic እስከሚያደርጉ ድረስ። ሌሎቹ ብቻቸውን መሄድ ሊጠሉ ይችላሉ። አንዳንዶቹ public transport bus phobic ሊሆኑ ይችላሉ። ሌላኛው obsessive compulsive disorder የሚባለው ነው። የዚህ አይነት የአእምሮ ህመም ተጠቂዎች የሆነች ነገር ላይ obsessed መሆን፣ ለምሳሌ የሆነ ቤት ውስጥ የሆነ እቃ አቀማመጡ ለየት ካለ አይመቻቸውም። ያቺ እቃ በተመሳሳይ መንገድ እንድትቀመጥ ይፈልጋሉ። Neat ናቸው፣ ንጹህ ናቸው። ምክንያቱም የሆነ ነገር ሲነኩ ኢንፌክሽን እንደሚይዛቸው ወይም ደግሞ እንደሚታመሙ ያስባሉ። የሚመርጧቸው ምግቦችም በጣም specific ናቸው። ለምሳሌ በር ሲዘጉ በእጃቸው አይዘጉም፣ ምክንያቱም ኢንፌክሽን ይሆናል ብለው በሶፍት ወይ ደግሞ በጨርቅ ምናምን ነገር ይዘው ነው የሚዘጉት። እና የ obsessive compulsive disorder ተጠቂዎች ብዙ ጊዜ normal የሆነ እንደ ማንኛውም ሰው normal የሆነ ስራ ይሰራሉ። እንደውም high achievers ከሆኑ ሰዎች ብዙዎቹ የዚህ OCD ተጠቂዎች ናቸው። ሌላኛው የአእምሮ ህመም አይነት somatoform and dissociative disorders ይባላል። ብዙ ጊዜ በተለምዶ somatization የሚባለው ነው። ምንም አይነት የሕክምና ችግር በሰውነታቸው ሳይኖር የሆነ ህመም እንዳለ የሚያስቡ ናቸው እና feeling ም ይኖራቸዋል። በሰውነት ውስጥ የሆነ የሚንቀሳቀስ ነገር አለ፣ በቆዳዬ ስር የሚሄድ ትላትል ነገር አለ ወይም እባብ እየሄደብኝ ነው ብለው ያስባሉ። በትክክልም ስሜት አለ። በዚህ በ somatization sub classification ውስጥ ሕክምናው በጣም famous የሆነ malingering የሚባል term አለ። ግን እንደ የአእምሮ ህመም አይገለጽም። እነዚህ አይነት ሰዎች በጣም ለራሳቸው ያላቸው ጥንቃቄ ከፍተኛ ከመሆኑ የተነሳ ህመም እንዳላቸው act ያደርጋሉ። Malingering የሚባለው hysteria ም በመባል ይታወቃል። ሌላኛው የአእምሮ ህመም አይነት substance እና related disorder ነው የሚባለው። እንደዚህ አይነት ሰዎች ለተለያዩ ሱስ አምጪ ነገሮች dependence ወይ ደግሞ physical dependence የደረሱ ናቸው። ስለዚህ dependence ላይ ስለደረሱ withdrawal የሆኑ ምልክቶች ይኖራቸዋል ማለት ነው። እነዛን የለመዷቸውን እጾች ማግኘት ሳይችሉ የሚኖሩ withdrawal effect ከፍተኛ የሆነ የአእምሮ ችግር ሲያስከትልባቸው ማለት ነው። እና ከዛ ከእጹ ውጭ ሌላ አይነት alternative ሊያስደስታቸው የሚችል alternative አይታያቸውም። በጤናቸው ላይ ግልጽ የሆነ ችግር እንዳመጣ እየታየ ያንን ሱስ ለማቆም አይሞክሩም፣ ፍላጎትም የላቸውም። ስለዚህ እንደ substance disorder ኡ አይነት ሕክምናውም ይለያያል ማለት ነው። ሌላኛው የአእምሮ ህመም አይነት personality disorder የሚባለው ነው። ከእነዚህም መካከል paranoid personality disorder የሚባል አለ። እነዚህ አይነት paranoid personality disorder ተጠቂዎች ብዙ ጊዜ suspicious ናቸው። ሌሎቹን ምንም አይነት መልካም ነገር ይዘው ወደ እነሱ ቢቀርቡ በጣም ተጠራጣሪዎች ናቸው። ሌላኛው አይነቱ schizoid personality disorder የሚባለው ነው። እንደዚህ አይነት የ personality disorder ተጠቂዎች ብዙ ጊዜ ብቸኝነትን ይመርጣሉ። ቀዝቃዛ ናቸው ለነገሮች እና ከማንኛውም activity detached ናቸው፣ የራቁ ናቸው። ሌላኛው histrionic personality disorder ይባላል። ብዙ ጊዜ dramatic እና exaggerated የሆነ emotions አላቸው እና ለሆነ ነገር attention፣ center of attention መሆን የሚፈልጉ ናቸው። ሌላኛው narcissistic personality disorder የሚባለው ነው። ይህ ደግሞ excessive self importance ይሰማቸዋል እና ከሌሎቹ አድናቆትን እጅግ ይፈልጋሉ። የተለየነን የተለየ ችሎታ አለን ብለው ስለሚያስቡ የሚቀበሉት አድናቆትን እና ድጋፍን ብቻ ይሆናል። ሌላኛው የ personality disorder አይነት antisocial ወይም ደግሞ dissocial personality disorder የሚባለው ነው። እነዚህ antisocial የሚባሉት ብዙ ጊዜ unlawful የሆነ behavior፣ ህገወጥ የሆነ ከህግ ያፈነገጠ ባህሪ ይኖራቸዋል። ለሌሎቹ መብት ምንም አይነት ደንታ የላቸውም፣ ይጥሷቸዋል። የራሳቸውን እንዲከበር ይፈልጋሉ። የሌሎቹን መብት ግን በተደጋጋሚ ይጥሳሉ። እና ደግሞ የ antisocial የሚባሉት ምንም አይነት የመጸጸት ስሜትም የላቸውም። ብዙዎቹ ለሱስ የተጋለጡ ናቸው። Eating disorder ወይም ደግሞ የአመጋገብ disorder ም አንደኛው አይነት የአእምሮ ህመም ተብሎ የሚገለጥ ነው። አንዳንዶቹ ምንም ምግብ የሚባል ነገር ሊጠሉ ይችላሉ። ምንም ምግብ አይወስዱም። በዚህ ምክንያት በጣም ቀጫጮችና ቀላል በሽታዎችም የተጋለጡ ናቸው። ሌላኛው አይነት eating disorder ደግሞ excessive eating disorder ነው። እነዚህ አይነቶቹ ደግሞ ለከፍተኛ ውፍረትና ከውፍረት ጋር ተያይዞ ለሚመጡ በሽታዎች ተጋላጭ ናቸው። አድማጮቼ፣ የዛሬው ፕሮግራም በዚህ ይጠናቀቃል። ዋናው የዚህ ፕሮግራም ዓላማ የአእምሮ ህመም በቁጣ ወይም ደግሞ በእርግማን የሚመጣ ሳይሆን እንደ ማንኛውም ሰው መታከም ከቻለ መዳንም መሻሻልም የሚችል መሆኑንና የአእምሮ ህመምተኞችን ለሚሰማቸው ነገሮች እነሱን ተጠያቂ ማድረግ ትክክል እንዳልሆነ፣ ማግለል ትክክል እንዳልሆነ፣ ይልቅስ እነዛ የሚያሳያቸው behavior ኦች በህመም ምክንያት መሆኑን ማወቅ እንደሚያስፈልግና በተቻለ መጠን መርዳት እንደሚያስፈልግ መልእክት ለማስተላለፍ ነው። ፕሮግራማችን በዚህ ይቋጫል። ቤተሰብ ያልሆናችሁ ቤተሰብ እንድትሆኑ በአክብሮት እንጠይቃለን። ኢትዮጵያችንን እግዚአብሔር ይጠብቅልን። ሰላም።